ኢትዮጵያ በነበርኩ ሰዓት በራሴ ጓደኛ ነበረኝ። ተማሪ በነበርኩ ሰዓት እና ጓደኛዬ ጋር አብረን እየኖርን በነበረ ሰዓት እኔ እማራለሁ፣ ከቤተሰብ ጋር ነኝ እኔ ያለሁት። ከዛ እሱ ኢትዮጵያ ስላልተመቻቸው ከኢትዮጵያ ወጣ። ከዛ አብረን እያለን ያው በስልክ እናወራለን በብዙ ሰዓት። ከዛ የሆነ ሰዓት በመሀል ጠፋብኝ፣ ማውራትም አቆመ። በመሀልም የእሱ አባት ሞተው ነበረ። ያኔ ቅርብ ስለሆንኩ አውቃለሁ፣ information ምናምን ሰማለሁኝ ስለሱ ቤተሰቦች። እና አባቱ ሞተው ነበር፣ ለቅሶ ምናምን ነበር። ከለቅሶ በኋላ እሱ የሆነ ረዥም ሰዓት ጠፋብኝ፣ ማግኘት አልቻልኩም እሱን። ያው ከኢትዮጵያ ደግሞ ስልክ ወደ ውጭ መደወል በጣም ይከብዳል ታውቂያለሽ። በዛ ላይ ተማሪ ነኝ፣ ገና high school ተማሪ ነበርኩ በሰዓቱ።
እሱ የት ሄዶ ነው? እሱ የት ሀገር ሄዶ ነው?
እሱ ወደ South Africa።
Okay.
እና ገና እንደገባ እናወራ ነበር ረዥም ሰዓት። በመሀል ነው የጠፋብኝ። ከዛ ብዙ ሰዓት ጠበቅኩኝ፣ ያኔ አልተገናኘንም ቆየ። ከዛ
ውሃ ክፍት ስለነበረ ውዴ፣ ውሃ ክፍት ስለነበረ ለቅሶ ስትይ ሰምቻለሁ። ግን የማን ለቅሶ? ከሱ side ነው ከአንቺ side ነው?
የእሱ father ሞተው ነበረ።
Okay፣ የእሱ አባት እሱ South Africa እያለ ነው ወይስ ኢትዮጵያ እያለ?
South Africa ከሄደ በኋላ ነው አባቱ የሞቱት።
Okay፣ እሺ።
እና ከዛ እኔ እየኖርን በቃ እሱም ተጠፋፋን ረዥም ሰዓት። እኔም ማትሪክ ወሰድኩ 10ኛ ክፍል፣ ውጤት አሪፍ አልነበረም። የግል እየተማርኩኝ ነበረ ኮሌጅ። እና ከዛ በቤተሰብ ትዳር ወደኛ ጋር በቤተሰብ ምናምን ትዳር ይመጣል። ከዛ በነማዘር በኩል እንደዚህ ለትዳር ምናምን ስጠየቅ የመጣው ሰው ደግሞ ለነማዘር ጥሩ ውለታ በመዋል፣ ያኔ በውለታ ነው እንጂ ለእኔ የሚመጥን ሰው አይደለም፣ በእድሜ ማለት ነው። ኢኮኖሚው አሪፍ ነው።
በምንድን ነው የማይመጥንሽ?
በእድሜ፣ እድሜው ትልቅ ሰው ነው። እና እኔ ከእሱ ጋር መኖር አልፈለግኩም። ለምን አባቴን ከሚያክል ሰው ጋር መኖር በጣም ይከብዳል። ከዛ በዚህ መሀል እኔ ያኔ ልጁም ስለማያወራኝ አፌ ሞልቼ ለቤተሰብ ጓደኛ አለኝ ብዬ መናገርም አልችልም። ከዛ በዚህ መሀል ከሆነ ልጅ ጋር ተዋወቅኩኝ።
ያኛ የ South Africa በቃ ጠፋ ጠፋ።
አዎ።
እሺ።
ከዛ በኋላ ከቤተሰብ ጋር እነ ቤተሰብ አከረሩ እንዳገባ ምናምን። ከዛ ልጁን በቃ እኔ ቤተሰብ አግቢ እያለኝ ስለሆነ እኔ ደግሞ ከዚህ ሰውዬ ጋር መኖር አልፈልግም ብዬ ስለው እኔ በጣም ነው የምወድሽ፣ እንጋባ፣ እኔ ሽማግሌ ልካለሁ ለቤተሰቦችሽ፣ እንጋባ ምናምን አለ። የሰፈር ልጅ ነው፣ ቤተሰብ እንተዋወቃለን። ከዛ ብዙም ያኔ ብዙም በፍቅር ሳንቆይ ተጋባን። እኔና ልጁ ተጋባን። እየኖርን የሚገርምሽ ተጋብተን ወዲያው ነው ያረገዝኩት። በገባው
አንቺ ወደሽ ፈልገሽ ነው አይደል? ጠብሰሽው ነው ራስሽ ወደሽ ፈልገሽ፣ ቤተሰብ አይደለም ያመጣልሽ ይሄንን።
አዎ፣ ቤተሰብ ለዛኛው ከሚድሩኝ ይሻላል ብዬ ነው።
Okay.
እና ነገ ቤተሰብም ከምወቅስ በራሴ የሆነ ነገር ይሻለኛል ከቤተሰብ ጋር ከመወቃቀስ ብዬ ነው። እና በዛ መሀል አረገዝኩኝ። ከእሱ ጋር እየኖርን ነበር። ቤተሰብም ከዛ ፈለ ያኔ ያውቁታል ልጁንም ቤተሰቡንም ስለሚያውቁ ይሄኛውን ያገባሁትን ልጅ ያኔ እምቢ አላሉም፣ ፈቀዱ። ከዛ እየኖርን በሆነ ሰዓት ጓደኛ የቤት ነበረች እኔ ጋር ከ high school ከ elementary ጀምሮ ጓደኛዬ ናት። High school ም ጓደኛዬ ናት። አታ ሚዜ ነበረች ሳገባ። ከዛ እኔ የሆነ ወጣ ብዬ ከእሷ ጋር ሲሳሳሙ ያስኳቸው ከጓደኛዬ ጋር።
የት?
እቤት ውስጥ፣ ለዛም የራሱ አባት
የራሳችሁ ቤት ውስጥ?
የእሱ አባት ቤት።
ፈጣሪ ሆይ ድረስ። ጓደኛሽ ማለት የሰፈርሽ ልጅ ናት፣ ጎረቤትሽ ናት፣ አብረሻት የተማርሽው ናት?
ጓደኛ በትምህርት ቤት ጓደኛዬ ናት። ከ elementary ጀምሮ
ምን ልታረግ ቤታችሁ መታ ነው? ምን ልታረግ የእሱ አባት ቤት ማለት አንቺ እና እሱ ተጋብታችሁ የምትኖሩት የእሱ አባት ቤት ውስጥ ነው?
ለጊዜው እኔ እኛ ሀገር ሙሽራ ሆነሽ ጊዜ 6 ወር 7 ወር ድረስ ከእሱ ቤተሰቦች ጋር ነው የምትኖሪው።
Okay። በእናንተ ሀገር አንዲት ሴት ሙሽራ ስትሆን 6 ወር 7 ወር ድረስ የባል ቤተሰብ ጋር ነው የምትኖረው።
አዎ።
ስለዚህ በተጋባችሁ በስንት ወር ማለት ነው ከጓደኛሽ ጋር ሲሳሳም?
አረ አልቆየም፣ 2 ወር ራሱ አልቆየም።
በ2 ወር ምን ልታረግ፣ ይቅርታ፣ ምን ልታረግ መታ ነው ጓደኛሽ እናንተ ቤት?
ያው ጓደኛዬም ሳልሆነች ትመጣለች።
Okay። ከዛ አንቺ የት ሄደሽ ነው ሲሳሳሙ ያገኘሻቸው? አንቺ የት ሄደሽ ነበረ?
እኔ ወጣ ብዬ ነበረ፣ ቤት አልነበረም።
ጓደኛሽና ባልሽን ጥለሽ ወጣ ብለሽ?
አዎ።
ወይስ አንቺ በሌለሽበት መታ ነው?
ያ እኔ ነበርኩኝ ስትመጣማ።
እሺ፣ መጣው ብለሻቸው የት ሄድሽ?
ወጣ አልኩኝ ወደ ውጭ። ያኔ ደቂቃ ራሱ እኮ ሰከንዳቶች ውስጥ ነው ይሄ የተፈጠረው።
ከዛ ስትመለሺ እንዲህ ከንፈር ለከንፈር ሲሳሳሙ አገኘሻቸው?
አዎ። ከዛ እሱን ስጠይቀው
እሱ ልኮሽ ነው? አዎ፣ ጥሩ ጥያቄ ነው ውዴ። እሱ ልኮሽ ነው የወጣሽው? አንዴ ደርሰሽ
እሱ አላከኝም፣ በራሴ ነው ወደ ውጭ ወጣሁት።
Okay። በጣም ግን ጎበዝ ጠርጣሮች አላችሁ እዚህ ቤት፣ smart ኦች። እሱ ልኮሽ ነው የሚለው ጥያቄ አልመጣልኝም። በእውነት ትክክል። አንዳንዴ እኮ ይልካሉ ሊስሙ ሲፈልጉ ውሽማቸውን መሳም።
በኋላ ጠየቅኩት። እሷ ያኔ በቃ ወዲያው ወጣች። እኔን አይኔን ማየት ራሱ አልፈለገችም ልጅቷ።
እንዴት በምን አይኗ ታይሻለች? ሲጀምር ባልሽን ከንፈሩን ስትስም አግኝተሻል። በምን አባቷ?
ከዛ እሱን ስጠይቀው አይ ምን እንደምትሆን ላያት ብዬ ነው። እንዴት ነው ምን ልትሆን
ምን ምን እንደሚል ከንፈሯን ስትሳም ጓደኛሽ እንዴት አይኗ አይስለመለማል አይስለመለምም ምን ምን ይላል የሚለውን ለማየት ፈልጎ ነው። እንዴት እንደምትሆን ላያት። ኧረ የወንዶች ጉድ እናቴ ትሙት አያልቅም። አንዱ ቅድም እና ኮንዶም ምን አይነት እንደሆነ አላውቅም። ኪኒ ይመስለኛል ሰው ታለለብኝ።
እና እየኖርን በዛ ሰዓት ሙሽራም ነኝ። እንደገና በዛ ሰዓት ከቤተሰብ ያመጣልኝን አማራጭ ትቼ ስለሆነ ከቤተሰብም ብዬ እምቢ ብዬ ስለሆነ ከሱ ጋር መኖር ጀመርኩት። ለቤተሰብ ማውራት ያኔ ከበደኝ፣ ለእናቴ ለአባቴ።
እነሱ ሽማግሌ ሊድሩሽ እርፍ ብለሽ ልትበይ ሲሞት ልትወርሺ ሀብታም ሽማግሌ አምጥተውልሽ አንቺ እምቢ ብለሽ ወጣት ይሻለኛል ብለሽ ወጣት ብታገቢ የገዛ ጓደኛሽን ከንፈር ሲቀምስ አገኘሽው። እሺ፣ ደግሞ ምን ምን እንደሚል check
ደግሞ ያመጡ ያኔ እነሱ ሽማግሌ ሀብታም ለመውረስ ሳይሆን እሱ ያኔ ትልቅ ሽማግሌ እኮ አይደለም፣ ግን ከኔ እድሜ ጋር የሚመጣጠን ሰው አይደለም።
እናቴ እድሜ ምን ያደርጋል? ሽማግሌ አግብቶ እርፍ ያለ ህይወት መኖር ነው እንጂ ከወጣት ጋር ከመዳረቅ ምን ሆነሻል? እንዴት እንደሚያዝንብሽ እንደ አባትሽ ነው፣ እንደ አባት ነው የሚንከባከብሽ ሽማግሌ። ሞኝ አትሁኚ። እሺ፣ ከዛ ምን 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 አደረግሽ?
እና የዚህ ያልኩሽ ሰውዬ ራሱ ከውጭ መጀመሪያ በቤተሰብ የመጣ ውጭ ነበር የሚኖረው። ከውጭ ነው ወደ ኢትዮጵያ የገባው። ኢትዮጵያ ውስጥ አልነበረም የሚኖረው መጀመሪያ።
Okay፣ እሺ።
ከዛ ለቤተሰብም አልነገርኩም ይሄንን ነገር፣ ዝም አልኩኝ በራሴ ይዤ። በዛ ላይ እርጉዝም ስለነበርኩኝ ዝም አልኩኝ።
ሳትናገሪ ባልሽን ይቅርታ አድርገሽለት ህይወት ቀጠለ።
አዎ።
እሺ፣ ቀጥይ። ከቀጠለ ይቅርታ አድርገሽ ህይወት ከቀጠለው ላይ ቀጥይ።
ከዛ እየኖርን እየኖርን 9 ወር መውለጃ የደረሰ እና ማዘር ጋር ሄድኩ። እኔ ወዲያው ነው ያረገዝኩት፣ እንደገባው ነው ያረገዝኩት።
የጓደኛሽን ከንፈር ሲቀምስ ሳታገኝ ነው ወይስ ካገኘሽ በኋላ ነው እርግዝና?
ከዛ በፊት ነው ያረገዝኩት።
ከዛ በፊት ነው። Okay፣ እሺ።
ከዛ ማዘርጋ 9 ወር ሆነኝና ማዘርጋ ለመታረስ ሄድኩት። ገና ወሬ ሳይገባ ነበር ማዘርጋ የሄድኩት። በጣም እንትን ደክሜ ነበር፣ ሆዴ ምናምን በጣም ያስፈራ ነበረ። ማዘርጋ ሄድኩኝ። እሱ የግል ስራ ነው የሚሰራው፣ ነጋዴ ነው። ስራ ዘግቶ ማዘርጋ ይመጣ ነበር እስከ የሆነ ሰዓት ማለት ነው። ማዘርጋ መጥቶ
ሱቅ አለው፣ የራሱ ሱቅ አለው። ማታ ማታ ሱቅ ዘግቶ ማዘርጋ እየመጣ አንቺን አራስ ቤት ያቃምጥሽ ነበር።
አራስ ቤት የዛ ሰዓት አልወለኩም፣ ሄድኩኝ ገና እንደ
Okay፣ ያጣብቅሽ ነበር፣ ልጅሽን ያጣብቅሽ ነበር እየመጣ ከሱቅ።
የዛ ሰዓት አልወለኩም፣ ገና ሄድኩኝ ማዘርጋ ስምንተኛ ወሬ ላይ ነው ወደ ማዘርጋ።
ልጁ እስኪመጣ እስኪወለድ ያጣብቅሻል ማለት እኮ ልጁ እስኪወለድ ያማሽሻል። Okay።
አዎ ልክ ነሽ። እና ማዘር ጋር በልቶ አምሽቶ ምናምን ወደ ቤት ይሄዳል። አንዳንዴ ታናናሽ ቤት ውስጥ እነ ማዘር የሚያሳድጓቸው ልጆች ነበሩ። እነሱንም አንዳንዴ ይዞ ይሄዳል ብቻዬን ከማድር እያለ። ከዛ እየሄድን የሆነ በዓል ነበረ መስቀል ዳመራ።
ቤት ብቻውን እንዳያድር ማንን ይዞ ይሄዳል?
እቤት ውስጥ ማዘር የምታሳድጋቸው ልጆች አሉ ወንዶች።
ወንዶች ቤት ውስጥ ብቻውን እንዳያድር አንቺ ለመውለድ እናትሽ ጋር ስለመጣሽ ማታ ማታ እነሱን ይዞ እናንተ ቤት ያድራል ብቻውን እንዳያድር።
ከዛ የሆነ ቀን መጣና መስቀል ነበር ዳመራ፣ እንደ ድሮ አልተቀመጠም። ቸኩያለሁ ልሄድ ነው ምናምን አለና ያኔ ቶሎ ገባና ወጣ። ደክሞኛል ማረፍ ፈልጋለሁ ምናምን ብሎ ከዛ ሄደ። በሁለተኛው ቀን መስቀል ነበረ። ማዘርና ቶሎ ጠዋት ቡና እኛ ጋር ትጠጣለህ ምናምን አለችው። እሺ እመጣለሁ አለ። ደግሞ አይመጣም፣ የሆነ ይዋሻል። እመጣለሁ ይልና ይቀራል። ስለዛ ማዘር የሆነ እቃ ጠየቀችው። ይሄን እቃ ፈልጋለሁ ይዘህልኝና እንዲመጣ ብላ ነው።
እንዲመጣ። Okay። እናቶች smart እኮ ናቸው። እሺ።
ከዛ ይህን እቃ ስለምፈልግ በጠዋት ይዘህልኝ ና ቶሎ ስትለው እሺ እመጣለሁ አለ። ስናይ በሁለተኛው ቀን ስናይ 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 አይመጣም ልጁ። ከዛ ወንድም ቤት ውስጥ ያሉትን ልጆች ላከቻቸው ማዘር። ስትልክ በሩ ዝግ ነው፣ የለም።
እሺ፣ ቤቱ ቁልፍ ነው ቤታችሁ?
አዎ። ከዛ ማዘር ገረማትና እንዴ በቃ እኛን አልፎ እናትና አባቱ ጋር ሄዶ ነው። የእነሱ ትንሽ ከኛ አልፈው ነው የሚሄዱት። ትንሽ ከከተማ ወጣ ያለበት ነው። በቃ እኛን አልፎ እናትና አባቱ ጋር ሄዶ ይሆናል ብላ ዝም አልን። ስናይ ስናይ ቀን ሙሉ አይመጣም። የእሱ ቤተሰቦች ደግሞ እነሱ ጋር ሆኖ ነው እሱ ይላሉ። እነሱ ጋርም አልሄደም።
መስቀል ነበር፣ በዓል ነበር።
አዎ፣ እነሱ ጋርም አልሄደም፣ እኛ ጋርም አልመጣም። እነሱ እነሱ ጋር ነው ይላሉ፣ እኛ እነሱ ጋር ነው እንላለን። ከዛ ማምሻ ላይ የእሱ እህት ደወለችልኝ ለእኔ።
እሺ፣ እንዴ ስልክ የሚባል ነገር አለ። እናንተ አትደውሉም? እዛ ነው እዚህ ነው ከምትባባሉ ባይምሯችሁ እናትሽ እነዛን ልጆች ልከው የእናንተ ቤት ቁልፍ ሲሆን እናት አባቱ ጋር ስልካቸው ጋር መደወል አይቀልም? ቀኑን ሙሉ ስትጨነቁ።
የእሱ ስልክ ደግሞ ዝግ ነበረ። ከዛ አልደወልንም ለእሱ ቤተሰቦች፣ በቃ ቤተሰቦቹ ጋር ሄዶ ነው ብላ እኛም ዝም አለ። ከዛ ከሰዓት በኋላ ወደ ማምሻ አካባቢ እህቱ ደወለችልኝና እናንተ ጋ ነው እንዴ ያለው እስካሁን እኮ አልመጣም ስትለኝ፣ እንዴ ምን ማለት ነው? እኛ ጋም እኮ አልመጣም፣ እኛ ወደ እናንተ የመጣ መስሎናል ብለን ስንል አልመጣም። ከዛ ጓደኞቹ ጋር ምናምን እህቱም ትሞክራለች፣ እኔም ሞክራለሁ። ከዛ ለካ ጓደኞቹ ማታ አብረው አምሽተዋል። የሆነች ልጅ በዚህ አጋጣሚ ከሌላ ሀገር እኛ ሀገር ልትሰራ መጥታ መስተንግዶ አስተዋውቆኛል የእሱ ጓደኞች።
ለምንድን ነው ያስተዋወቁሽ? ምንድን ናት እሷ? የማን ጓደኛ ናት?
ከልጆቹ ጋር ነው የምትመጣው። አስተዋወቁኝ። ይቺ ልጅ ቤተሰብ የላትም እዚህ ሀገር መስተንግዶ ልትሰራ መጣ።
የባልሽ ጓደኞች?
አዎ።
ማርቆስ እንኳን ደህና መጣ። የባልሽ ጓደኞች አስተዋወቁሽ?
አዎ፣ የሆነች መስተንግዶ ነው የምትሰራው እዚህ ሀገር ቤተሰብ የላትም ከሌላ ሀገር ነው የመጣችው እና ጓደኛ
እነሱ የት አገኟት? ሊጠጡ ሲሄዱ እዛ ስታስተናግድ አግኝተዋት ነው?
አዎ፣ ጁስ ቤት ነው የምትሰራው።
Okay፣ ጁስ። የባልሽ ጓደኞች ጁስ ቤት ጁስ ሊጠጡ ሲሄዱ አስተናጋጇን የተዋወቋት እና በቤት ይዘዋት መጥተው አንቺ ጋር ተዋወቂያት፣ እዚህ ሀገር ሰው የላትም ከሌላ ከተማ ነው የመጣችው አሏት አሉሽ?
አዎ አሉኝና አስተዋወቁኝ። ከዛ ነገረችኝ። በጣም በጣም
ባልሽ ያውቃታል ወይስ የባልሽ ጓደኞች ብቻ ናቸው የሚያውቋት?
እነሱ ናቸው የሚያውቋት። ከዛ በኋላ
እሷንም እንዳይቀምሳት እኮ ነው።
ከዛ በኋላ ቤት ላይ ትመጣለች ነገረችኝ። እንዲህ ቤት የሚከራይ ከሰማሽ ምናምን ቤት ተከራይቼ መቀመጥ ፈልጋለሁ ምናምን ስትለኝ እሺ አልኩና ጠያየኩላት። ቤት ኪራይ አገኘሁላት። ገባች እዛ ቤት።
የእናንተ ጎረቤት ነች? ጎረቤት?
ጎረቤት ሳይሆን ትንሽ ራቅ ይላል። ትንሽ
በእግር ይኬዳል ከእናንተ ቤት እሷ ቤት?
አዎ።
Okay።
አዎ።
እሺ፣ ሰፈራችሁ ማለት
ከዛ በቃ ስራም ስትወጣ እረፍትም ስትሆን እና ማዘሩላ አስተዋወቅኳት። ማዘር ደግሞ በጣም ነው ሰው የምትወደው። ቤት ውስጥ ሁለት ልጆች ሁለት ብቻ ስለሆነን በቃ ማንም ሲሄድ በጣም ነው የምታቀርበው።
በቃ family ሆናችሁ በአጠቃላይ family ሆናችሁ።
አዎ። ከዛ ማዘር ጋም ትሄዳለች ስራ ከሌላት፣ እኔ ጋም ትመጣለች። ከዛ በኋላ እንደዛ እየሆንን እኔ ልጁ ለካ የዛን ቀን እኛ ጋም ያልመጣው ቤተሰቦቹ ጋም ያልሄደው የበዓል ቀን ከነዚህ ከወንድ ጓደኞቹ ጋር ማታ ከኔ ጋር ከፍ እያለሁ ብሎ ሲሄድ
ሲጠጣ አድሮ ነው ከጓደኞቹ ጋር ቤት ያልመጣው የዛን ዕለት።
ቤት አልመጣም። ሲጠጣ አድሮ ለካ ልጅቷ ያስተዋወቁኝ ልጅ አብራቸው ነበረች ስጠጣ።
ያው አስተናጋጅ አይደለች? እዛው ነው የምትሰራው የሚጠጡበት ቦታ ወይንስ እረፍቷ ነበር ይዘዋት ወጥተው ነው ሊጠጡ?
ለመጠጥ ቤት ጭፈራ ቤት ነው የሚጠጡት።
ለካ እሷ የጁስ ቤት አስተናጋጅ ናት። Okay፣ እሷም እሱና ጓደኞቹ ሁሉ እንዳለ የዛን ዕለት
ቤት ነው።
አዎ፣ ባህልም ስለነበረ ተሰብስበው እየጠጡ ምናምን ያመሻሉ። ከዛ በዚህ መሀል ረብሻ ይነሳል እዛ መጠጥ ቤት ሲጠጡ።
እሺ።
ከዛ ረብሻ ይነሳና ልጅቷን እነዛ ከወንዶቹ ጋር የሚጣሉት ልጆች ልጅቷን ይመቷታል። እቺ
ልጅቷን ይመታታል።
አዎ።
ልጅቷ ነው እንዴ ጸብ የተነሳው?
በቡድን ነው የተጣሉት። ልጅቷ ጸብ ሲነሳ ትታ ወጥታ ስትሄድ እነዛኞቹ ያገኟትና ከእነሱ ጋር አልነበርሽ እንዴ ብለው ይመቷታል። ከዛ በኋላ እነዚህኞቹ ደግሞ ቆይተው ሲሄዱ መንገድ ላይ ወድቃ ምናምን አገኟት እና ይዘዋት የት ይሄዳሉ? እኔ ቤት የለውም።
አዎ፣ አንቺ ቤት አንቺ ልትወልጂ እናትሽ ቤት ሄደሻል።
አዎ። ከዛ በኋላ እናቴ ጋር ነበርኩኝ። ከዛ የዛ ቀን እሷ እዛ አድራ እነሱም ወንዶቹም አብረው ተሰብስበው ነው ያደሩት አንድ ቤት ሶስት ወንዶች
ስንት ናቸው የባልሽ ጓደኞች?
ሁለት፣ ከእሱ ጋር ሶስት።
Okay፣ ሶስት ወንድና አንድ ሴት አብረው አንቺ ቤት አደሩ። የአንቺ ባልና ሁለት ጓደኞችና እሷ።
አዎ፣ አደሩና ከዛ ወንዶቹ ሌሊቱኑ ተነስተው እሷ እንዳለች ትተው ይሄዳሉ ወደ ቤተሰብ ጋር።
ሁለቱ ጓደኞች ሄዱ።
በዓል ነው።
ስለዚህ ባልሽና እሷ ብቻ ቀሩ ቤት ውስጥ።
ቤት ውስጥ እንደዛ ቀሩ። ከዛ እሱ ደግሞ